ብቻ አድርጉ። መንፈስ ቅዱስ ያገለግለናል። ዛሬ ብቻ እንዳለው ቀን ከተዘጋጀን የመጨረሻውን ኃይል እንካፈላለን። ለዛ ነው ወደዚህ ነው ያልኳችሁ። በደንብ ትኩረታችንን ይዘን ሀሳባችንን ሰብስበን ከመንፈስ ቅዱስ ጋር ህብረት አድርገን እሱ የወደደውን በእኔና በእናንተ ህይወት ይሰራል። ባለፈው ስለ ጸሎት ኃይል እየተነጋገርን ነበር። ግን በርዕሱ ጠብቄ ከሚሄድ መንፈሱን ልከተልና በዛ ልሂድ። እነ ላየ እየዘመሩ ፊትህን እሻለው ኃይልህን እሻለው ስንል ውስጤ የጌታ መንፈስ እሱም ልክ እንደዛ ይላል፣ የእናንተንም ፊት ማየት እሻለው ማለት ምንድን ነው? መገኘታችን ምን አይነት መገኘት? ይሄ በስጋ ዝም ብሎ መኖር ከእግዚአብሔር ጋር ሳይሆን expect አድርጎ ከእግዚአብሔር ሙሉ ነገር መቀበልን የተጠማ ለካ እግዚአብሔር የሚያወራል። ሁል ጊዜ እኛ ብቻ አይደለንም ገስጋሾች፣ እሱም አባት አይደል ፊታችንን ይፈልጋል። ይሄ ንጹህ የሆነ ፊታችን ከሱ እርዳታን ፈልጎ ጸጋን ሊቀበል ሙሉ በእግዚአብሔር የሆነ ሰው ያንን ሙላት ተቀብሎ reflect ሊያደርግ የሚፈልግ፣ በዚህ ኃይል ለመጠቀም በዚህ ኃይል impart አድርጎ ለመኖር የሚፈልግን ሰው እግዚአብሔርም ለካ እየጠበቀ ነው። ስለዚህ እኛ ብቻ ሳይሆን የምንጠብቀው እሱም እየጠበቀ ነው። በጣም እኛ ከምንሻው በላይ እግዚአብሔር ፊቱን ሊያበራልን፣ እውነቱን ሊገልጽልን፣ ሊረዳን፣ ሊያግዘን፣ ሊያጽናናን ሁል ጊዜ እግዚአብሔር አይኖች ወደ ጻድቃን ናቸው። መቼ መቼ? ሁል ጊዜ አይኑን ወይም ደግሞ attention ኑን ሳይከፋፍል ለካ እግዚአብሔር እየጠበቀ ነው። ትዝ ይላችኋል አይደል? ሉቃስ 15 ላይ ልጁ ጠፍቶ በብዙ ነገር አድርጎ ሲመጣ አባቱ ለካ ሁል ጊዜ ደጅ ደጅ ያየዋል። ለምን? ሊያገለግለው። ከዛ ከሩቅ ሲያየው ልጁ አይደለም የሮጠው፣ አባትየው ነው የሮጠው። ትዝ ይላችኋል። አባቱ ሮጠ። ከዛ በኋላ አቀፈው፣ ከዛ ሳመው። ምን አይነት የፍቅር አባት ነው! ለእኔና ለእናንተም ሁል ጊዜ እንደዚህ አይነት ፊት ነው ያለው። ልጁ ግን እንደዛ አባቱ እንደሚቀበለው እርግጠኛ አይደለም። ስለዚህ አሁን በልጁና በአባቱ መካከል የተቀመጠው gap የልጁ አለመረዳት ነው። አሁንም በብዙ ጥፋት በብዙ guilt በራሱ ራሱን ተመልክቶ የሆነ አጥር ውስጥ ነው ያለው። በምድርና በሰማይ በድያለሁ የሚል አመለካከት ነው። እግዚአብሔር ግን በድለህ ነበር ምናምን አላለም እኮ አይደል? ይህ ልጄ ጠፍቶ ነበራል። በአመለካከት ጠፍቷል። በቃ at least እንደ ባሪያ ልሁን ብሎ ይህ ልጅ የተማረው ከችግር ነው። እግዚአብሔር ግን ከችግሩ አልተመለከተውም። አባቱ ግን የተመለከተው ከማንነቱ ነው፣ ልጄ ካለው ነው። ስለዚህ ልብሱ ሳይወልቅ፣ ልብሱ ያ የቆሸሸው ልብስ ምን ሳይል፣ ያለው ነገር ሳይቀየር አባቱ ሳመዋል። መጀመሪያ ውሰዱትና እጠቡት፣ ልብሱን ቀይራችሁ አምጡ አይደለም። ከሳመው ከተቀበለው በኋላ አሁን ልብስ ይቀየርላል። ደስ የሚለው ደግሞ ልብሱን ያዘጋጀው ራሱ አባታችን። እዚህ እንደዚህ የሚቀበለን አባት አለ። ከዚህ አባት እኔና እናንተ ደግሞ ምን ልንቀበል ተዘጋጅተናል? ጸሎት የሆነ የሃይማኖት ልማድ፣ የሃይማኖት ስርዓት አይደለም። ባለፈው ስንነጋገር አይታችሁ ከሆነ የተነሳንበት ጥቅስ ያዕቆብ ምዕራፍ 5 ላይ ነው። ያዕቆብ ምዕራፍ 5 እንመልከት እና ዛሬም መንፈስ ቅዱስ ያገለግለናል። ጸሎት ስለሆነ ርዕስ ላይ የሚቀር ሳይሆን በህይወታችን apply ስለምናደርገው ትንሽ ነገር ተናግሬ ደግመን እንጸልያለን። ምዕራፍ 5 ቁጥር 13፣ ከእናንተ መካከል በመከራ ውስጥ ያለ አለ? እርሱ ይጸልይ። የተደሰተ አለ? የምስጋናን መዝሙር ይዘምር። ከእናንተ መካከል የታመመ ሰው አለ? የቤተ ክርስቲያን ሽማግሌዎች ይጥራ፣ እነርሱም በጌታ ስም ዘይት ቀብተው ይጸልዩለት። በእምነት የቀረበ ጸሎት የታመመውን ሰው ይፈውሰዋል። የበሽታውን አይነት አልተናገረም። ምንም አይነት ህመም ይሁን፣ አንዳንድ ጊዜ ህመም የስጋ ህመም ብቻ አይደለም፣ በነፍሳችን ላይ ያለ የከበደብን ነገር፣ የልብ ስብራት፣ ይሄ በምንም አይነት ነገር ሁን እርዳታ ፈልገህ ና፣ ከተጸለየ ትፈወሳለህ። ዛሬ ይህን ቃል ይዤ ነው የመጣሁት። ይሄ ቃል የታመነ ነው። ዛሬ በምንም አይነት ሁኔታ ኑ፣ አባታችሁ ሊያገለግላችሁ ይፈልጋል። ይምጣ ብቻ ነው፣ ከተጸለየለት ይፈወሳል። በእምነት የቀረበ ጸሎት ማንኛውንም ደዌ ይፈውሰዋል። ስለዚህ ኃጢአታችሁ እርስ በርስ ተናዘዙ ትፈወሱም ዘንድ አንዱ ለሌላው ይጸልይ። ዛሬ እንጸልያለን። የማይፈወስ ሰው የለም። እሺ፣ የጻድቅ ሰው ጸሎት ኃይል አለው፣ ታላቅ ነገርንም ያደርጋል። ኤልያስ እንደኛው ሰው ነበር። ዝናብ እንዳይዘንብ አጥብቆ ጸለየ። በምድር ላይም 3 ዓመት ተኩል ዝናብ አልዘነበም። እንደገና ጸለየ፣ ዝናብ ከሰማይ ዘነበ፣ ምድርም ዝናብን ሰጠች። እላችሁ ያዕቆብ quote አደረገልን። ኤልያስ የሚባል ሰው አለ፣ ምንም ልዩነት የለውም አለ። ልክ እንደኛ ሰው ነበር። ዝናብ አይዝነብ አለ፣ አልዘነበም። ከፈለገ ዝናብ ደግሞ ፈለገ፣ ዝናብ ዘነበ። እግዚአብሔር የሰጠን የኔና የእናንተ ህይወት እንደዚህ አይነት አቅም አለው። ዝናብ አልፈልግም ስትል እንዳይዘንብ፣ ዝናብ ፈለግኩ ሲል የምናዘንብ የእግዚአብሔር ኃይል በውስጣችን አለ። እንዳትረሱ፣ ኤልያስን ከመናገሩ በፊት የጻድቅ ሰው ጸሎት ኃይል አላት፣ ውጤት አላት። ብዙ ግን እኔና እናንተ እንደውም ጸሎት ከጸለይ ነው ወይም ደግሞ ከተመለሰው ብለን በሰው ቋንቋ ያልተመለሰው ይበልጣል። ብዙ ትግል እንዳለው ነው የምናስበው። ታገልኩኝ፣ በቃ እንደዚህ ያልኩኝ፣ መንፈሳዊ ነገር በቃ በጣም complicated ነው። ለምን? ብዙን የተረዳነው ነገር ስጋዊ ነገር ስለሆነ። ግን ባለፈው ሳምንት ስንነጋገር የኤልያስ ሚስጥሩ ምንድን ነው? ሁለት ነገር፣ አምላኩን ያውቃል፣ ሁለተኛ ደግሞ ራሱን ያውቃል። ባለፈው ኤልያስ የጸለየውን ጸሎት ለበኣል መስዋዕትን ሲያቀርብ ሰምቶ በእሳት የሚመልስ እሱ አምላክ ይሁን ተባለ። ከዛ እነሱ ሞከሩ፣ አልሆነም። ኤልያስ ግን መጀመሪያ ፈርሶ የነበረውን መስዋዕት ከሰራ በኋላ ሲጸልይ እግዚአብሔር ወይ አንተም አምላክ እኔም የአንተ አገልጋይ እንደሆንኩ ይታወቃል። ስለዚህ እግዚአብሔር ብቻ ሳይሆን አንተ ለእኔም የሰጠኸው ኃይል manifest ማድረግ አለብን። ራሱንም ያውቃል፣ አባቱንም ያውቃል። ዛሬ እኔና እናንተ ብዙ ጊዜ ራሳችንን እንደ ተራ ሰው አይተነዋል። እኔና እናንተ ግን ተራ ሰዎች አይደለንም። እግዚአብሔር ሲቆጥር የሚቆጥረው፣ አሁንም እግዚአብሔር ሲመለከት የሚመለከተው፣ እግዚአብሔር ጆሮን ከሰጠ የሚሰጠው ለጻድቃን ነው። የእግዚአብሔር ዓይኖች ወደ ጻድቃን ናቸው። እሺ፣ እሱ ትክክል ሆኖ ሳለ የኔና የእናንተ ዓይኖችስ በምን ላይ ነው? መጽሐፍ ቅዱስ የጻድቅ ዓይኖች በራሱ ላይ ናቸው ይላል። እንዴት ነው ምን ground ላይ እንደቆምን ልክ እንደነ ኤልያስ የሆነ confidence ኣችንን ጥለናል። ክርስትናችን ያለን ጸሎታችን፣ አገልግሎታችን ልምምድ ስለሆነ ወደ ቤተ ክርስቲያን እንኳን ስንመጣ ይዘነው የምንመጣው expectation ቤተ ክርስቲያን ውስጥ እንደነዚህ አይነት ኃይል ያልፋል ብለን ሳይሆን at least የሆነ ቦታ ከምቆይ ቤተ ክርስቲያን ብመጣ ይሻላል በሚል expectation፣ እሱ ትንሽ አንድ ደረጃ ከፍ ያለ ነው። ግን ሁለት ሰዎች ላሳያችሁና ከዛ ወደ ጸሎታችን እንሄዳለን። ሶስት ሰዎች አረኳቸው። አንድ በከተማው ላይ አንድ ወሬ እየተወራ ኢየሱስ ክርስቶስ በስጋ በነበረበት ሰዓት ላይ ኢየሱስ በየሰፈሩ በየመንደሩ ባለፈ ሰዓት ተአምር ያደርጋል፣ ይፈውሳል፣ ያድናል፣ የኢየሱስ ኃይል እየተገለጠ ነው የሚል ወሬ አንድ ሴት ስትሰማ፣ ሰምታ እኮ ነው፣ አላየችው። ይሄ ሰው በከተማው ሲያልፍ እንዲህ የሚያደርግ ከሆነ ወደኛ ከተማ ሲመጣ እኔ የመጨረሻ ነገር አደርጋለሁ አለች። 12 ዓመት ሙሉ በሚያሰቃያት ያልከፈለችው ነገር የለም፣ ምን የለም፣ ግን ፈውሷን እርግጠኛ ሆነች።
ይህ ኃይል ያልፋል አለች። ባለፈ ቀን መጥቶ ይጸልይልኛል፣ በቃ ያነቃቃኛል አይደለም። Expectation ኗ ሙሉ ነው። ብቻ ሲያልፍ እኔ ቀሚሱን እነካለሁ፣ ያን ጊዜ እፈወሳለሁ። ዝም ብላ ትል ነበር። ሰዎች ሲመጡ እንዴት ተሻለች ሲላት፣ አይ አሁን ኢየሱስ ይመጣል፣ ወደዚህ ከተማ ሲመጣ እነካለሁ፣ እፈወሳለሁ። እንዴት አደርሽ ስትባል እየጠበቅኩ ነው ብላ ሙሉ expectation ና እርግጠኛ ነበረች። ልክ እንዳለችው ኢየሱስ በከተማው ሲያልፍ አረገች። ወዲያውኑ የደሟ ፈሳሽ ደረቀ ይላል። መቼ ነው? ወዲያውኑ። እንደዚህ አይነት ኃይል እዚህ አለ ልላችሁ። ከዛ ብዙ ጊዜ ቤተ ክርስቲያን ልክ እንደ ሃይማኖት ስትሆን ኢየሱስ የሆነ ሰው ነካኝ ሲል እንዴ ማት ህዝብ አይደል እንዴ? No፣ የዚህ አነካክ ሌላ ነው አለ። ኃይል ነው ያወጣችሁ። እሷ እኮ ኢየሱስ ባይላት በዛው ተፈውሳ ልትሄድ ነበር። እምነትሽ አድኖሻል። በሰላም ከዛሬ በኋላ ደም የሚባል ነገር የለም። ይኸውላችሁ ምንም አይነት problem ዛሬ መጨረስ እንችላለን። ግን ኃይሉን እስከ ምንድን ነው የምናውቀው? እንደዚህ አይነት expectation ካለን እለት እለት ጸሎት ማለት ውጤት ያለበት ወይም መንፈሳዊ activity ህይወት ያለበት ነገር፣ ህይወትን የሚዘራ ነገር፣ ለማንኛውም ነገር ዛሬ እዚህ ቦታ ላይ ኃይል አለ። ግን እንደነዛ ሰዎች እንዴት ነካኝ ትላለህ ካልን አሁንም ችግር አለ። አንድ ቀን ደግሞ ኢየሱስ ክርስቶስ ወደ አንድ ቦታ ሲሄድ አንድ 38 ዓመት እንደዚህ ሽባ የሆነ ሰው፣ መሄድ የማይችል፣ እሱም ደግሞ አንድ እኮ ነው፣ ያው ኃይል ነው እያለፈ ያለው፣ መጥቶ ራሱ communicate አደረገ። እንዴት ነው መዳን ትፈልጋለህ ወይ መፈወስ ትፈልጋለህ ሲለው ያለውን ነገር ታውቃላችሁ አይደል? ይሄ ውሃ ይናወጣል። በተናወጠ ጊዜ መጀመሪያ መልአኩ ያናውጣል። ለማን ነው የሚሰብከው መሰላችሁ? ለኢየሱስ ነው የሚሰብከው። እንደዚህ ልክ የመጀመሪያ ሰው የገባ ነው። እኔ ደግሞ ዘመድ የለኝም። እኔ እዛ ጋር ያየሁትም የኢየሱስን ትዕግስት፣ እኔ ልፈውስ መጥቼ እንዴት እንደዚህ ታስረዳኛለህ ምናምን አይደለም። ደግሞ ቻንስን ሰጠው። መዳን ትፈልጋለህ ወይ? ከዛ ትናንትና ከተማርኩት አንድ ነገር፣ ሰውየውን ሁል ጊዜ በ negative እናነሳዋለን፣ ግን በጣም የእምነት ሰው ነው። ኢየሱስ ምን አለው? አልጋን ተሸከምና ሂድ ሲለው አልጋ መሸከም ማለት እንዴት እንደሆነ አላውቅም እኔ እኮ አላለም። ልክ የኢየሱስ ቃል ሲመጣ ቃሉን ያዘውና አልጋውን ወዲያው መሸከም። ኢየሱስ ደግሞ ተሸከም ብቻ አይደለም ያለው፣ ተሸክመ ሂድ። አያችሁ፣ የሆነች ኃላፊነት አለብን። በነፃነታችን ለመኖር ነፃነታችንን ተቀብለን በነፃነታችን መመላለስ ለካ አለ። የእኛም ፋንታ አለ። አያችሁ፣ አሁን እምነት የሚያስፈልገን ለዚህ ነው። አንድ ነገርን ወይም የእግዚአብሔርን ኃይል የእግዚአብሔርን ሙላት በእኔና በእናንተ መካከል እግዚአብሔር ለቤተ ክርስቲያን ሙሉ ክብር ነው የሰጠው። አንድ ኢየሱስ ሲያደርግ የነበረው ያ ኃይል ሳይቀንስ በመካከላችን አለ። የለየው ሌላ ነገር አይደለም። ኢየሱስ ወደ አንድ ከተማ ገብቶ ብዙ ተአምር ሊያደርግ አልቻለም ይላል። አንዳንድ ከተማ ደግሞ ከተማችን እንዳትገባ፣ ስለዚህ ካልገባ ምንም ሊያደርግ አይችልም። አንዳንድ ጊዜ ልባችን እንደዛ ነው። የኔ ነገር እንኳን የሚሆን አይመስለኝም፣ ነገሩ እንኳን at least ግን እዘምራለሁ። አይ እንደሱ አይደለም። ኃይሉ ለሁሉ ይሆናል። የታመመውንም ያስነሳል፣ መሄድ የማይችለውንም ያስነሳል። ዓመት ዘመን የቆጠረም 38 ይሁን 48 ለእኛ ነው ቁጥሩ። ብቻ ማንኛውንም problem solve የሚያደርግ የእግዚአብሔር ጸጋ፣ የእግዚአብሔር ቅባት፣ የእግዚአብሔር ኃይል፣ የመንፈስ ቅዱስ ክብር በመካከላችን እያለ በዚህ ብቻ ዘምረን ከሄድን ልክ አይደለም። እንደዚህ ብቻ ጸልየናል ብለን ውጤት ካላየን፣ እውነተኛ መልስን እውነተኛ ለውጥን ካላየን እየጸለይን አይደለም። ወይም እግዚአብሔር ጸሎት የሚለውን ወይም ደግሞ ልባችን ጋር የተሸረፈ ነገር አለ፣ የቀረ ነገር አለ። ለዚህ ነው መጽሐፍ ቅዱሳችን ሲናገር ጌታ አምላክን በፍጹም ልብ በፍጹም ነፍስ፣ ይሄ ፍጹምነት ያለው ኃይሉ ላይ depend ያደረገ። አይኖቼን አለ አንድ ቀን ዳዊት ወደ ተራሮች አነሳው። ብዙ solution ፈለግኩኝ፣ ነገር ግን እዛ ቦታ ላይ ምንም ነገር solution አላገኘሁም።
ዛሬ እግዚአብሔር ሊያስጥለን የፈለገው ይሄ solution ብለን በስጋችን የምንዳክርባቸው ብዙ ነገሮች አሉ። ማንነታችንን ካለማወቅ የመጣ ሁሉን ነገር effort ኣችን በስጋ ነገር ላይ፣ በራሳችን ነገር ላይ፣ ኑሮን ለማሸነፍ እንትንን church ም ቢሆን መንፈሳዊም ነገር ብዙ የኛ ነገር involve ያደርግበታል። በቃ ትግል ሆኗል። ዛሬ ግን እግዚአብሔር ከትግል ሊገላግለን ይፈልጋል። ቅድም እንዳልኳችሁ እግዚአብሔር ወይም ደግሞ ኢየሱስ በምድር በነበረበት መጥቶም የተፈወሰው አለ። ከዛ ደግሞ ኢየሱስ አስተምሮም የፈወሰው ሰው አለ። አይዞ፣ አሁንም መዳን ከፈለግ ኃይሉ ቅርብ ነው፣ ቀርቦልናል። አይዞ እያለ በቃ እየነገረ እያስተማረ። ስለዚህ የት ቦታ ከሚሄድ at least ሮብ ነው ብላችሁ የመጣችሁ ለእናንተም ኃይል አለ። ብቻ ልባችን እንደዚህ እንቀይር፣ shift እናድርግ። መንፈሳዊ activity ህይወት አለበት። ምንም ነገር ደረቅ አይደለም። እግዚአብሔር ካደረገው፣ እግዚአብሔር ከወሰነው ነገር ውስጥ፣ እግዚአብሔር በወሰነው ቦታ ላይ ሁል ጊዜ በረከት አለ። በረከቱ ደግሞ የእግዚአብሔር በረከት ነው፣ መንፈሳዊ በረከት ነው። እኔና እናንተን አሁን ከዚህ ካለንበት ከስጋ ከሚያታግለን ነገር እግዚአብሔር ሕዝቤን ነፃ አወጣለሁ ብሎ፣ ስለዚህ ዛሬ ለነፃነት ነው የምንጸልየው። ግን እዚህ ነፃነታችን እዚች ቦታ አይደለም። ሙሉ የነፃነት ሳምንት፣ ወር፣ አመት future ኣችን የነፃነት እንዲሆን ነው እግዚአብሔር የፈለገው። ቤተ ክርስቲያን empower ያደርገናል እግዚአብሔር በኃይሉ፣ በጸጋው፣ በቅባቱ። በዚህ empower ሆነን ደግሞ ስንሄድ ይህንን ኃይል ደግሞ reflect እያደረግን release እያደረግን መኖር ያስፈልጋል። የእግዚአብሔር ኃይል ዛሬም ሕያው በአንተ ህይወት ውስጥ፣ በእኔ ህይወት ውስጥ፣ በአንቺ ህይወት ውስጥ የሚሰራ ኃይል ነው። በቤተ ክርስቲያን ውስጥ የሚሰራ ነው። ኢየሱስን ከሞት ያስነሳው መንፈስ ምናምን ብለን ጠቅሰን መሸዋወድ የለብን። ያ መንፈስ ዛሬም ባንቺ ባንተ ውስጥ ህይወትን ይሰጣል። ለሚሞተው ነገር ህይወትን ያስን። ምንም ነገር እንደ ትናንትናው መሆን የለብንም። ቅድም እንደመጣ ነው መሆን የለብንም። የራሳችን መንገድ ነው ብዙ ያደከመን። ከጸጋ ውጭ ነው የምናስበው። ራሳችንንም የምናስበው እንደ አንድ ተራ ሰው ነው። ልክ እንደነ ይስሐቅ መሆን አለብን። ትናንትና ከትናንት ወዲያ አንድ ልጅ ምን አለኝ፣ የሆነ company ውስጥ ነው የምሰራው። አዎ ትናንትና ቢሾፍቱ ቻፕል አንድ company ውስጥ ነው የምሰራው እና እንዴት ነው ሲል ስራው ዶላር የለም እንትን የለም እያልን አብሬ ከሰው እኩል ዶላር የለም ስራ የለም እያልን እንደዛ ነው። ንስሐ ስገባ እኔም እንደሱ ነው የምለው፣ ዶላር የለም ምን አለ ሀገር ውስጥ እያልን ይሄ የምድር reality ነው። ከዛ ገባኝ አለ። ከዚህ በኋላማ ሰው እንደሚናገር አልናገርም አልኩኝ። እናንተ ጋር እንዴት ነው ሲባል በጣም ድንቅ ስራ ነው፣ ስራ እየመጣ ነው አልኩኛል። እሱ የሚሰራው የግሉን ስራ አይደለም፣ ለ company ነው የሚሰራው። ልክ እንደዚህ እያልኩኝ አለ። አሁን ስራ በሌለበት ሀገር የኛ company አለ እያሯሯጠ እያሯሯጠ አሁን ምን መቼ ሰኞ ነው ማክሰኞ ለአንድ ቀን ጅማ ራሱ አድርሶ በ plane ሰርቼ እንድመለስ አደረገኛል። ማለት ስራው ከአቅም በዛ አለ። Company ውም ያመነ ያላመነ እኮ አይደለም፣ ግን እግዚአብሔር ስለዚህ ሰው ንግግር ነገሩን ቀየረው። ለካ እኛ ሰዎች ብቻ አይደለም፣ የምድርን ፊት መቀየር የምንችል ነን። ግን ራሳችን እንደዛ አናየው። እኔ እጅ የገባ ነገር ህይወት ያገኛል ማለት እንችላለን። አሜን። ታሪክ መቀየር እችላለሁ። አንቺ ግን አሁን የራሳችን ነገር ብዙ ስለያዘን ስለተዋጥን ከጸጋ ውጭ ስለምናስብ አረ እግዚአብሔር ይችላል ብለን ማሰብ ነው እንጂ የሰጠኝ ጸጋ ሁሉን ማድረግ ይችላል። ኃይልን በሚሰጠኝ በክርስቶስ እኔ ራሴ ዛሬ ኃይል ማድረግ እችላለሁ የሚል ስለ ማንነታችን ትንሽ ብዥታ መጥቷል። አንዳንዶቻችን የሆነ ሰሞን የተነቃቃን ነበርን፣ እንደ normal ሰው አልነበርን። እሱ ይሻለናል። ግን አንዳንድ ነገሮች እውቀት የሚመስሉ ከርክመው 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 የጠቀመን ምንድነው? ከሰው እኩል አደረገን። የሰው ጥቅም ማለት ነው። ግን እኛ ከሰው እኩል አይደለን፣ ሌላ ሰው ነን።
መለኮት ኃይል ያለብን ግን ራሳችን እንደዛ እያየ ነው አይደለም። ልክ እንደ ዳዊት አገር ተረብሾ፣ እስራኤል እኮ ኪዳን ያለው ህዝብ ነው። ስለዚህ normal ህዝብ አይደለም፣ አሕዛብ አይደለም አይደል? ግን ጎልያድን የፈሩት በምንድን ነው? ሁሉም ራሳቸውን በስጋ አዩት፣ ከኪዳን ውጭ ተመለከቱ። ዳዊት ደግሞ መጣን፣ እኔ እኮ ተራ ሰው አይደለሁም አለ። ግን ወንድሞቹ ምንድን ነው ያሉት? የልብህን ክፋት እናውቃለን፣ ና ወደኛ እኩል ነህ አንተ አይደል? እሱ ግን እኔ የማውቀው አለ አምላኬን ዛሬ አይደለም አለ፣ experience የሆነ እውቀት አለኝ አለ። በእውነት እላችኋለሁ ዛሬ ይህንን ኃይል experience እናድርገው። ለቤታችን ለኑሯችን ይሄ ከዕለት ወደ ዕለት ከእጅ ወደ አፍ የሚባል ህይወት እሱ ይበቃናል። ልክ እንደነ ኤልያስ ምናምን በቃ ማለት እኔ ሰሞኑን እያየዋቸው እኔ እኮ እዚህ ጋር ነኝ እኮ እንዳንተው ሰው ነበሩ። ምንም የሚያስደንቅ ነገር የለም። Power ን የመጠቀምና ያለመጠቀም ነገር ነው። ግን ለመጠቀም ማወቅ አለብን። አሜን። እና በ Bible school ያለን እጁ ላይ በእጁ የሚያክም ጆን ጂሌት ነው ጂሌክ፣ እሺ ስሙ ያጣላል። ግን South Africa ነው አይደል? እዚህ አፍሪካ ውስጥ መጥቶ እኔ ላይ አለ ቫይረስ እጄ ላይ ይሞታል እንጂ ቫይረስ ወደ እኔ አይገባም አለ። እና ብዙ ሰዎችን ቫይረሱ ሲታይ እጁ ላይ ይሞታል። ለምን? ሰው ብቻ አይደለም። አንድ አይነት ኃይል በእኔና በእናንተ ውስጥ አለ። ዛሬ ይህንን ኃይል መግለጥ ነው። ይህንን ኃይል ስንገልጥ ዘፍጥረት ምዕራፍ 32 ላይ ያለውን ነገር እንመልከት። ዘፍጥረት ምዕራፍ 32። ዘፍጥረት ምዕራፍ 32 ቁጥር 22። ይሄ አዲሱ መደበኛ ትርጉም ርዕስ ይሰጣል አይደል? ርዕሱ ምን ይላል መሰላችሁ? ያዕቆብ ከእግዚአብሔር ጋር የገጠመው ትግል። Confidence ኡ ደስ አይል? ከእግዚአብሔር ጋር የገጠመው ትግል። የሚያወራው መንፈሳዊ ነገር ነው። በስጋ ካሰባችሁ ያስቃል፣ ግን መንፈሳዊ ነገር ነው። ከዛ ያሸነፈው ማን እንደሆነ ታውቃላችሁ? ያዕቆብ ራሱ። በዛች ሌሊት ያዕቆብ ተነሳ፣ ሁለቱን ሚስቶች እንዲሁም ሁለቱን ሴት አገልጋዮቹን 11 ልጆቹን ይዞ በያቦቅ መልካ ተሻገረ። ወንዙን አሻግሮ ከሸኛቸው በኋላ ጓዙን ሁሉ ሰደደ። ያዕቆብ ግን ብቻውን እዚያው ቀረ። እቺ ናት point ኧ። ያዕቆብን ብዙ ጊዜ እናውቀዋለን። አጭበርብሮ የወንድሙን ብኩርና ወስዶ እንደዚህ እንደዚህ አይነት በራሱ ብቻ የሆነ ነገር ለማግኘት የታገለ ሰው ነው። ግን በጣም smart ሰው ነው። መጨረሻ ላይ በረከት የሚባለውን እኮ ይህንን ነገር አግኝቶታል አይደል? ልጅ፣ ሚስት፣ nation ይዞ ነው የወጣው። ነገር ግን አንድ ነገር አልጨረሰም። ይሄ ሁሉ በስጋ ያገኘው ነገር ከሰው ታግሎ ወይም ደግሞ በሰው መንገድ ሄዶ የሆነ ነገር ያገኘ ሰው ነው። ስለዚህ ልክ እንደዚህ ከሆነ ይሄንን ነገር እግዚአብሔር የሚቆጥረው በረከት አይደለም። ግን እጁ ላይ ብዙ ከብቶች አሉ፣ እንደዚህ ልጆች አሉ፣ ሚስቶች አሉ፣ ምናምን ሰራተኞች አሉ። ግን የሆነ ነገር miss እንዳደረገ ገባው። ለዛ ነው ብዙ በራሳችን ያመጣናቸው ውጤቶች፣ በትግል ያመጣናቸው ነገሮች የኛ እንደሆኑ እንኳን አይሰማን። ከጸጋ ውጭ የሮጥንበት ነገር እጃችን ውስጥ ገብቶ ራሱ እንደ blessing አንቆጥረው። ከበረከት ውጭ ደግሞ ስናስብ ሁሉ ነገር ያመለጠን ይመስለናል። ግን ይህ ሰውዬ በጣም ድንቅ ሰው ነው። አንድ ጊዜ አለ ሁሉን አሻገረና እሱ ግን ብቻውን ቀረ። አያችሁ፣ ልክ ለጸጋው እንደዚህ አይነት available መሆን አለብን። ለእግዚአብሔር ጸጋ ችግርህንም በረከት የምትለውንም መከራውንም እንትና ጎዳኝ የምንለውንም ነገር የሆነ ቦታ አስቀምጠን፣ ቅድም እግዚአብሔር ፊታችሁን እፈልጋለሁ አላለም? በእግዚአብሔር ፊት እኛና እግዚአብሔር ብቻ ቀርተን መጨዋወት አለብን። እኛ ግን በጣም fight የምናደርገው ችግሩን ለማሸነፍ ነው። ከዛ ቁጥር 25፣ ያም ሰው ያዕቆብን ታግሎ ማሸነፍ እንዳቃተው፣ ያዕቆብ ግን ብቻውን እዚያ ቀረ። አንድ ሰውም እስኪነጋ ድረስ ሲታገለው አደረ። ያም ሰው ያዕቆብን ታግሎ ማሸነፍ እንዳቃተው በተረዳ ጊዜ የጭኑን ሹሉዳ ነካው። በግብግቡም ያዕቆብ ጭን ከመጋጠሚያው ላይ ተናጋ። በዚያም ጊዜ ሰውየው እንግዲህ መንጋቱ ስለሆነ ልቀቀኝና ልሂድ አለው። ያዕቆብም ካልባረከኝ አልለቅህም አለው። ሰውየውም ስምህ ማን ነው አለው። እርሱም ያዕቆብ ነው አለ። ሰውየውም ከእግዚአብሔርም ከሰውም ከሰዎችም ጋር ታግለህ አሸንፈሃልና ከእንግዲህ ስምህ እስራኤል እንጂ ያዕቆብ አይባልም አለው። ያዕቆብም እባክህ ስምህን ንገረኝ ብሎ ጠየቀው። ሰውየውም ስሜን ለማወቅ ለምን ፈለግክ አለው። በዚያም ስፍራ ባረከው። ስለዚህ ያዕቆብ እግዚአብሔርን ፊት ለፊት አይቼ ሕይወቴ ተርፋለች ሲል የዚያን ቦታ ስም ጴኒኤል አለው። በቃ ዛሬ እንደዚህ ነው ማድረግ ያለብን። ፊት ለፊት እግዚአብሔርን ካየው ሕይወት ነው የሚበዛል። ስለዚህ በስጋ መታገሌ በቃኝ፣ በመንፈስ ግን ራሴን ስመለከት ጥቂቱ ነገር የሚበዛልኝ እኔ ነኝ። Praise God። ከእግዚአብሔር ጋር ከሰውም ጋር ታገልክ። በአዲስ ኪዳን ደግሞ ጸጋው ብቻ በእኔና በእናንተ ላይ operate እንዲያደርግ ፈቀድንለት። ትግሉ ይሄ ነው። ይሄ የስጋ ግብ ግብ አይደለም። ትግል የሚባለው መንፈሳዊ ትግል ደስ ይላል። የራስን ነገር መተው ነው። የስጋን ነገር መተው ነው። እግዚአብሔር እንደዚህ ያላቸው እስራኤላውያን ምድረ በዳ ላይ አስቀምጦ አንድ ስብከት ይሰብካቸዋል። እነሱ የየዕለት ምግብ የሚበሉት ወደ ተስፋይቷ ምድር ስትገቡ ያን ጊዜ በበላ ጊዜ ይላቸው፣ ያን ጊዜ ያልቆፈርከው የወይን ተክል ባገኘ ጊዜ፣ ያን ጊዜ ያልሰራኸውን ቤት በአማረ ዕቃዎች የተሞሉ ቤቶች ባገኘ ጊዜ፣ ምድረ በዳ ላይ ቁጭ አድርጎ ጫማ የሌለውን ሰው፣ ምንም የሌለውን ሰው እግዚአብሔር ፕላኑን ያወራል። በጸጋ ማሰብ ማለት ያ ነው። ለእነሱ ስድብ ነው የሚመስላቸው። ምክንያቱም በቃ የዕለት እንጀራ እየበሉ ምንም ቤት ምድረ በዳ ላይ ቁጭ ብለው አንድ ጥላ እንኳን በሚሉት ነገር ላይ እግዚአብሔር ግን አሁን ከዚህ ትወጣለህ፣ ችግሩ እዛ በገባ ቀን እንዳትረሳ። እኔና እናንተም የእግዚአብሔር ጸጋ ይውላችሁ እንደዚህ ይሄ ምን አይነት shift የሚባል ነው? 360 ምናምን እንደዚህ አይነት ለውጥ በህይወታችን ያስፈልገናል። ግን እንደሱ የሚለውጥ የእግዚአብሔር ጸጋ ነው። ከጸጋው ጋር ግብ ግብ እንግጠም። የስጋ ነገራችንን ትተን የጸጋውን ነገር pick እናድርግ። ደካማ ነገራችንን አንቁጠር፣ ብርቱ ነገራችንን አንቁጠር። ብርቱ የሆነው እሱ በእኔ ውስጥ ታላቅን ነገር አድርጓል እንደተባለ በእኔና በእናንተ ውስጥ ያለው ጸጋ በጣም ብርቱ ነው። ከጸጋ ውጭ ራሳችሁን አትመልከቱ። ከጸጋ ውጭ ራሳችንን አንመልከት። በራሳችን ግብ ግብ በቃን፣ በቃ እኔ እንደዚህ አድርጌ አጠራቅሜ የምንለው ነገር ይብቃና ዛሬ የእግዚአብሔርን ጸጋ በላያችን ላይ apply እናድርግ። ጸጋው operate ያድርግ። ጸጋው በእኛ ውስጥ ያድርግ። የሚፈልገውን ነገር ያድርግ። ጸጋው በእኔና በእናንተ አልፎ ሌሎችን ይንካ፣ ቤታችን ይንካ፣ አካላችን ይንካ። ዛሬ እንደነገርኳችሁ ህመም ካለ የሚፈውስ የእግዚአብሔር ጸጋ በመካከላችን አለ። ይህን ያህል ከተናገርኩኝ ወደ application እንሄዳለን። እንዴት እንደምትጸልዩ መንፈስ ቅዱስ ይረዳናል። ግን አሁንም ያልተከፋፈለ attention በመንፈስ ብቻ እንጸልያለን። እኔ ጸሎቱን lead አደርጋለሁ። እናንተ ከመንፈስ ቅዱስ ጋር ህመም ካለ ህመም ዛሬ የመጨረሻው ነው። ድጋሚ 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 የሚመጣ ነገር ዛሬ ለመጨረሻ ጊዜ የልብ ስብራት ካለ፣ ሐዘን ካለ፣ ምንም ነገር ያለመብቃት ስሜት ካለ ዛሬ መንፈስ ቅዱስ ሁሉም ነገር adjust ስለሚያደርገው መጸለይ እንጀምራለን።
ለመቀየር፣ አቅጣጫን ለመቀየር የስጋ የኔና እናንተ experience ልምምዳችን ከእግዚአብሔር ያልሆነው ነገር ሁሉ ዛሬ በጌታ በኢየሱስ ስም እንሽራለን።